በምስራቅ ጎጃም ዞን ማቻከል ወረዳ ከአማኑኤል ግራ ቅዳምን ወርቅማ የጠጠር መንገድ በመበላሸቱ ለኢኮኖሚያዊና ማህበራዊ ችግር ተዳርገናል ሲሉ የአካባቢው ነዋሪዎች ተናገሩ። መንግስት የመንገዱን አስፈላጊነት ተረድቶ የደረጃ ማሳደግ እንዲያደርግለትም የማቻከል ወረዳ ጠይቋል። የአማራ ክልል መንገድ ቢሮ በበኩሉ የደረጃ ማሳደግ ጥያቄዎች በርካታ መሆናቸውን ገልጾ በቀጣይ በጥናት ላይ የተመሰረተ የመንገድ ግንባታ እንደሚያደርግ አስታውቋል። ያየው ተስፋውን።
በምስራቅ ጎጃም ዞን ከአማኑኤል ከተማ ግራ ቅዳምን ወርቅማ የተዘረጋው የገጠር መንገድ ከ10 ዓመታት በፊት ማለትም በ2004 ዓ.ም ነበር በዩራፕ የገጠር መንገድ ተደራሽነት ተሰርቶ ለአገልግሎት ክፍት የሆነው። መንገዱ የደፋስ፣ ጎባጣቅና፣ ሐሙሲት፣ ግሩሜ ከዝና ምንጨ ቀስትን ጨምሮ 8 ምርታማ ቀበሌዎችን ከወረዳው ማዕከል አማኑኤል ጋር የሚያተሳስር በመሆኑ ኢኮኖሚያዊና ማህበራዊ ፋይዳው ከፍ ያለ ነው። አሁን ላይ መንገዱ በመበላሸቱ ታዲያም በማህበረሰቡ ኢኮኖሚያዊና ማህበራዊ መስተጋብር ላይ ተጽዕኖን ፈጥሯል።
የአካባቢ ትርፍ አምራች አካባቢ ነው። ትርፍ አምራች እንደመሆኑ መጠን ግን የመንገድ ግብዓት የለም። ምርቱን ወደ ተሻለ ገበያ ለማጓጓዝ መንገድ ያስፈልጋል። አንድ የጤና ጣቢያ አለን። እሱ የጤና ጣቢያ ደግሞ ሙሉ ግብዓት ባለመኖሩ አብዛኛውን የሚገለገል ማህበረሰባችን ደብረ ማርቆስ ነው። እዛ ለመሄድ እናቶች በጣም እየተቸገሩ እየሞቱ ያሉበት ሁኔታ ነው ያለ።
በመንገድ ዙሪያ በጣም ህብረተሰቡ በጣም እየተሰቃየን እየተቸገርን ያለ። በባለፈው ራሱ እንደዚህ ስንመጣው እሱ የኑሬ ላይ እቃ ሰበረበት። ከዛ በምን ይንድ ብር ከፍለናል እንግዲህ። ከዛ ተነስተን እንደገና በእግራችን ለጉዳይም ራሱ አልደረስም። ልንደርስበት የነበረ ጉዳይ ራሱ አለፈ። ፍርድ ቤት ነበር አሁን አጋጣሚ የሚሄድ።
በርካታ ነጋዴ ያለበት፣ በርካታ አርሶ አደር አለበት፣ በርካታ ግብዓት የሚገባበት መንገድ ነው። ዞሮ ዞሮ ግን ህብረተሰባችን ለዚህ በመንገድ የተነሳ ተጠቃሚ አይደለም። ዞሮ ዞሮ መንገዱ ላይሰራ በማለት ተስፋ ስለቆረጡ ሀገራቸውን እየለቀቁ ብዙ በርካታ ነጋዴዎች ሀገራችን ወጥተዋል።
በመንገዱ መበላሸት ምክንያት የተሽከርካሪ ፍሰቱ በመቀነሱ የትራንስፖርት ታሪፉን የተከተለ አገልግሎት እያገኙም አይደለም።
30 ብር ነው የነበር፣ አሁን በሞተር 200 ብር እየከፈልን፣ በህዝብ መኪና እየወረን እየተሰቀልንም እስከ 40 ብር እየከፈልን፣ በባጃጅ ደግሞ 70 ብር 80 ብር እየከፈልን እየወረን እየተሰቀልን ነው። ይህንንም በመንግስት በኩል እንዲሰራ ቢደረግልን።
ይህ እንደዚህ ነን የመጣን ራሱ በትራንስፖርት እጥረት ነው። በቃ መኪና እንደ ልብ አይመጣም። ዛሬ መንገዱ አመች ቢሆን ኑሮ ከዚያኛው ይመጣል፣ በወንበር ልክ ይዞ ይሄዳል።
ማህበረሰቡ ገንዘቡን እያዋጣ ጥገና በማድረግ የበኩሉን እየተወጣ እንደሚገኝ የገለጹት ደግሞ በዚህ መስመር የሚሰሩ አሽከርካሪዎች ናቸው። ይሁንና ጥገናው አጥጋቢ ባለመሆኑ የተሽከርካሪ ዕቃ እየተሰበረባቸው ለወጪ እየተዳረጉ መሆኑን ያስረዳሉ።
ባለፈውም እንደዚያ ሞዘራተር ተሰብሮብኝ 3200 አውጥቻለሁ። ቻንስ ቅያሪ 7000 አስቀይሬ ያለው ባለፈው በጣም ያስቸግረናል።
ለህዝብ አገልግሎት ለመስጠት በጣም ያስቸግራል። ብዙ ቦታ ተቆርጧል። ያው በህዝብ ጉታቶና እየወረድን እየተገፋን የምንወጣ ሾፌሩም አዋጥቶ ለመስራት ሞከረ፣ ግን አልተቻለም። በእኔ ድርሻ 2000 ብር አዋጥቻለሁ። ጥገና ቢደረግለት ደስ ይለናል።
የማቻከል ወረዳ ዋና አስተዳዳሪ አቶ ታምሩ ዘውዴ ደግሞ የአማራ ምርጥ ዘር ኢንተርፕራይዝ ምርጥ ዘርን ለማባዛት ስራ የጀመረበትና የግብርና ኢንቨስትመንት የሚገኝበት አካባቢ መሆኑን ጠቅሰው የመንገዱን አስፈላጊነት ከፍ ያደርጉታል።
የወረዳችን 80% ምርት የሚገኝበት ከ150 ሺህ ሄክታር በላይ ባለሀብቶች በኢንቨስትመንት ገብተው እየሰሩበት ያለ ነው። ከዛ ባለፈ ደግሞ የአማራ ምርጥ ዘር ድርጅት ምርጥ ዘር ማባዛት ስራም ጀምሯል። ከዚህ አንጻር መንገዱ እስካሁን የደረጃ ማሳደግ ስራ መስራት ባለመቻሉ በየአመቱ የወረዳውን አብዛኛውን ሀብት እየወሰድን እየጠገን ነው አገልግሎት እንዲሰጥ እያደረግን ያለ። አሁን ላይ ግን ህብረተሰቡም በጣም ተማረረ፣ ወረዳውም አቅም አጥቶ ያው በዚህ አመት መንገዱ አምቡላንስም ለማስገባት በጣም የተቸገርንበት ሁኔታ ነው ያለው።
መንገዱ የደረጃ ማሻሻያ እንዲደረግለት ተደጋጋሚ ጥያቄዎች ቢቀርቡም ምላሽ አላገኘንም የሚሉት አስተዳዳሪው ለቀጣይ ትኩረት እንዲሰጠው አሳስበዋል።
ሰሞኑንም ክልል ሄደን ደብዳቤ ማቅረበን መጥተናል። ደረጃ ማሳደግ ቢይዝልንና ቢጠግንልን እፎይታ እናገኛለን ማለት ነው።
ከአማኑኤል ግራ ቅዳምን ወርቅማ 8 ቀበሌዎችን ከወረዳው ማዕከል ጋር የሚያገናኘው ይህ መንገድ 31.5 ኪሎ ሜትር ርዝማኔ ያለው ነው። የህብረተሰቡን አቤቱታ በመያዝም የአማራ ክልል መንገድ ቢሮን ጠይቀናል። ምክትል ቢሮ ኃላፊዋ ፍሬህይወት በሪሁን የህብረተሰቡን ጥያቄ ትክክለኛነት ተጋርተው ነገር ግን ክልሉ ካለበት ነባራዊ ሁኔታ አኳያም የመንገድ ደረጃ ማሳደግና አዲስ መንገድ ግንባታን ለጊዜው በማቆየት የተጀመሩ ግንባታዎችን ማጠናቀቅ ላይ ብቻ ትኩረት ተደርጎ እየተሰራ እንደሚገኝ ገልጸዋል።
የክልሉ አቋም ፕሮጀክቶችን ማጠናቀቅ ነው። 2015 ላይ አዲስ ፕሮጀክት አልያዝንም።
መንገዱ የደረጃ ማሳደግ ስራ እስኪሰራለት በወረዳውና በህብረተሰቡ ተሳትፎ መለስተኛ ጥገናዎችን እያደረጉ ሲገለገሉ መቆየት እንደሚያስፈልግም ምክትል ኃላፊዋ መክረዋል።
የደረጃ ይሻሻልልኝ ጥያቄዎች በየዞኑ በየወረዳው ብዙ ስለሆኑ መረጃዎችን ሰብስበን አዲስ መንገድ ከመስራት ደረጃ ማሻሻል ነው ወይ የሚሻለው የሚለውን ጥናት አጥንተን እንደ ቢሮ ውሳኔ ለማስወሰን ዝግጅት ላይ ነን። ክልላችንም ገና ብዙ የመሰረተ ልማት ችግር ያለባት ክልል ስለሆነች የሁሉንም ዞንና ወረዳ ጥያቄ በአንድ ዓመት ማሳካት ላይቻል ይችላል። ስለዚህ አሁንም ወረዳውም ለዚህ መንገድ የተወሰነ contribute አድርጎ መመደብ አለበት፣ የወረዳው ምክር ቤት ማለት ነው። ህብረተሰቡንም አስተባብሮ በህብረተሰብ ተሳትፎ መንገዶችን ቢያስጠግናቸው የሚል አስተያየት አለኝ።